ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች፣ ወሳኝ የሀገራችንን መረጃዎች እየቋጠረች የምትቀርብላችሁን የፈጣን መረጃዎች ማዕድ ይዘንላችሁ ቀርበናል። እነዚህ ደግሞ በውስጧ ያሉት ርዕሶች ናቸው። በሰሞኑ የባለስልጣናት ግድያ የመንግስት እጅ እንዳለበት አስደንጋጭ ጥቆማ ተሰማ። ኢሳያስ አፈወርቂ ያወጡት የዛቻ መግለጫ አነጋጋሪ ሆኗል። በሜቴክ የተገዙት ሰውን ከእንስሳ የማይለዩ ራዳሮች እያወዛገቡ ነው። የዋለልኝ መኮንን ጉዳይ የመለስን ልጅ ከኦነግ መስራች አገናኘ። ውድ ተከታታዮች፣ የእነዚህን መረጃዎች ዝርዝር ቀጥሎ እናቀርባለንና አብራችሁን ሁኑ። በሰሞኑ የባለስልጣናት ግድያ የመንግስት እጅ እንዳለበት አስደንጋጭ ጥቆማ ተሰማ። ከቅርብ ጊዜ ወዲህ በኦሮሚያ ክልል በተለይ በምዕራባዊ ክፍሉ የመንግስት ባለስልጣናት ላይ የሚፈጸሙ ግድያዎች ከመበራከት አልፈው ወደ መለመድ ደረጃ እየደረሱ መሆናቸው ብዙዎች ምን እየተካሄደ ነው የሚል ጥያቄ እንዲያነሱ ያስገደዳቸው ሆኗል። ታዲያ እኚህ ግድያዎች በመንግስት የውስጥ አሻጥር የሚፈጸሙ እንደሆኑ አምናለሁ ሲል የኦሮሞ ነጻነት ግንባር ኦነግ ተናግሯል። የድርጅቱ ቃል አቀባይ አቶ ቀጀላ መርዳሳ ምናልባት በእኛ ግምትና አንዳንድ ምልክቶች የውስጥ አሻጥር የሚመስል ከመንግስት የውስጥ መዋቅር በተለይም ከመከላከያውና ጸጥታ ክፍሉ ውስጥ ሆን ብለው ሳቦታጅ የሚሰሩ ይኖራሉ ብለዋል። እኛ የምናዝበት ሰራዊት የለንም፣ ሰላማዊ እንቅስቃሴ ለማድረግ ነው የመጣነው። አሁንም ፍላጎታችን ያ ነው ያሉት ቃል አቀባዩ እየተፈጸሙ ያሉት ግድያዎች በማን እንደሚፈጸሙ በግልጽ የቀረበ ነገር አላየንም፣ የሚታወቅ ነገር የለም። ሆኖም ሰዎች ከተማ ውስጥ ይገደላሉ፣ መንገድ ላይ በመኪናም ሲሄዱ ይገደላሉ ብለዋል። ያም ቢሆን ግን ድርጅታቸው እጁ እንደሌለበት በሰላማዊ ትግል ለመሳተፍ ወደ ሀገር ውስጥ መግባቱንና የሚያዘውም ሰራዊት የሌለው መሆኑን ለዶቼ ቬለ ተናግረዋል። ሸኔ ማለት በድሮ አጠራር የፖሊት ቢሮ አባል ወይም በአሁኑ የመዋቅር ደረጃ የስራ አስፈጻሚ ማለት ነው ያሉት ቃል አቀባዩ በአሁኑ ወቅት እንዲህ ያለው አደረጃጀት ከድርጅታቸው መዋቅር ውጪ መሆኑን በመግለጽ ህዝቡ ግን ከጠቅላላው የኦነግ አባላትና ከሚያደርሱት ጥፋቶች ጋር በማያያዝ ባልተገባ መንገድ ሲነሳ ይታያል ብለዋል። አገሪቱ አሁን የገጠማት ችግር አዲስ እንዳይደለ፣ ሆኖም ጥላቻን በመዝራት ህዝብን ከህዝብ ለማጋጨት በመሞከርና የሃይማኖት ግጭት በመፍጠር ስልጣንን ለመንጠቅ የሚደረግ ሙከራ የገጠመን ችግር ሌላ መልክ ነው ያሉት አቶ ቀጀላ ችግሩ የትም እንደማይደርስና የኢትዮጵያ ህዝብ የመፍታት አቅምም ባህልም እንዳለው ገልጸዋል። በቅርቡ ለሁሉም የፖለቲካ ፓርቲዎችና ኃይላት ያቀረቡት ጥሪም ይህንን ችግር የመፍታት ዓላማ ያለው እንጂ ሌላ ዓላማ ያለው አለመሆኑን አብራርተዋል። ኢሳያስ አፈወርቂ ያወጡት የዛቻ መግለጫ አነጋጋሪ ሆኗል። የኢሳያስ አፈወርቂ መንግስት ከቅርብ ጊዜ ወዲህ ኳታር በገዛ ሀገሬ ምድር ሴራ እየሸረበችብኝ ነው የሚል ውንጀላን ያዘለና ጠንከር ባሉ ቃላት የተሞላ መግለጫ ማውጣቱ እየተወራ ነው። መግለጫው ኳታር በኤርትራ ላይ የዘር ግጭት ከማስነሳት ባለስልጣናትን እስከ መግደል የሚደርሱ ሴራዎችን እየጎነጎነች እንደሆነ የሚጠቅሱ ውንጀላዎችን የያዘ እንደሆነ ከቢቢሲ ያገኘነው መረጃ ይገልጻል። ኳታር የተለያዩ ኃይሎችን በመጠቀም የአገሪቱን ከፍተኛ ባለስልጣናት ለመግደል እቅድ እንዳላት እንደደረሰበት የኤርትራ መንግስት ይፋ አድርጓል። የኤርትራ መንግስት ባወጣው መግለጫ ላይ እንዳለው ኳታር የተለያዩ የሽብርና የተቃውሞ ተግባራት በኤርትራ ውስጥ እንዲፈጸሙ የማስተባበር ስራዎችን እያከናወነች መሆኑን እንደደረሰበትም አስታውቋል። ለዚህም ተግባር ጎረቤት ሱዳንን እንደ ድልድይ በመጠቀም የአገሪቱን ሰላም ለማደፍረስ የተለያዩ ተግባራት በኳታር ደጋፊነት እየተከናወኑ መሆናቸውን የኤርትራ ማስታወቂያ ሚኒስቴር ባወጣው መግለጫ ላይ አመልክቷል። ኳታርና ተላላኪዎቿ እብደታቸው እያደገ ነው ብሎ የሚጀምረው መግለጫው ኳታርና ሸሪኮቿ የኤርትራ መንግስት ተቃዋሚዎችና የፖለቲካ መሪዎች እንዲሁም ወጣቶችን በመቀስቀስ የጦር መሳሪያ እንዲታጠቁና ተቃውሞ እንዲያስነሱ ተዘጋጅታለች ሲል ይከሳል። መግለጫው ሙስሊም የኤርትራ ተቃዋሚዎችን ሃይማኖታዊ አስተምህሮቶችን በመስበክ በኤርትራ ሕዝብ መካከል የብሔር ጥላቻ በመዝራት ሙስሊሞች በሌላው ሕዝብ ላይ እንዲነሱ የሐሰት ወሬ እያሰራጨች ነው ይላል። በተጨማሪም በኤርትራ የሰብአዊ መብት ጥሰቶች እንዳሉ የሚያሳዩ ቪዲዮዎችን በማዘጋጀት ተቃውሞና አድማዎች እንዲካሄዱ በማበረታታትና የጦር መሳሪያዎችን በማቅረብ የኤርትራ መንግስት ኳታርን ይከሳል። በዚህም የአገሪቱ ኢኮኖሚያዊ ተቋሞች ላይ ጥቃት እንዲፈጸምና ውድመት እንዲደርስ እንዲሁም አስፈላጊና ተጽዕኖ ፈጣሪ የመንግስት ባለስልጣናትን ለመግደል ስልጠና እየሰጠች ነው ይላል። በምስራቃዊ ሱዳን በብሔሮች መካከል ግጭት መፍጠርን በሚመለከትም አጃኢብ የሚያሰኝ እቅድ ተዘጋጅቶ እንቅስቃሴ እየተደረገ መሆኑን መግለጫ ያመለክታል። ባለፈው ዓመት ሚያዝያ ወር ላይ የኤርትራ መንግስት ቱርክና ኳታር በኤርትራ ላይ አውዳሚ ተግባራት ለመፈጸም እየተዘጋጁ እንደሆነ የማስታወቂያ ሚኒስትር ገልጾ ነበር። ቱርክ በዚህ ዓመት የኤርትራ ኡለማ ምክር ቤት በሚል የሚታወቀው ቡድን ጽሕፈት ቤቱን እንዲከፍት መፍቀዷን ጠቅሶ ይህም መግለጫው አውዳሚ ላለው ዓላማ እንደሚውል ይገልጻል። የኤርትራ ኡለማ ምክር ቤት ወይም መጅሊስ ሹራ ረቢጣ ኡለማ ኤርትሪያ በሱዳን ምንም አይነት እንቅስቃሴ እንደሌለው የቡድኑ አባል የሆኑት መሐመድ ጁማ ለቢቢሲ ተናግረው ነበር። የኤርትራ መንግስት ይህንን ከንቱ ተግባር በተለያየ መንገድ በመደገፍ በኩል ኳታርና ለእንደዚህ አይነቱ እኩይ ዓላማ ግዛቱን አሳልፎ በሰጠው የሱዳን ስርዓት አማካኝነት የሚፈጸሙ ናቸው ሲል ከሶ ነበር። በሜቴክ የተገዙት ሰውን ከእንስሳ የማይለዩ ራዳሮች አነጋጋሪ ሆነዋል። መንግስት በቀድሞ የሜቴክ አመራሮች ላይ በከፈተው ክስ በእነዚህ ግለሰቦች የስልጣን ጊዜ በአስደንጋጭ ዋጋ የተገዙ ነገር ግን በሚደንቅ ሁኔታ ለታሰበላቸው ዓላማ የማይሆኑ የሀገር መጠበቂያ መሳሪያዎች ይፋ ሆነዋል። ከእነዚህ መሃል ደግሞ ሰው፣ እንስሳትና ሌሎች ግዑዝ ነገሮች የማይለይ፣ ከቦታ ቦታ ለማንቀሳቀስ የሚያስቸግርና በቀላሉ መጠቀም የማያስችል ራዳር ግዢ ተፈጽሞ ነበር ብሏል። የፌዴራል ጠቅላይ አቃቤ ሕግ የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ በአራት ተከሳሾች ላይ ከራዳር ግዢ ጋር በተያያዘ አዲስ ክስ መስርቷል። ተከሳሾችም አንደኛ ሜጀር ጀነራል ክንፈ ዳኘው፣ ሁለተኛ ሌተናል ኮሎኔል ጸጋይ አንሙት፣ ሶስተኛ ኮሎኔል ሸጋው ሙሉጌታና አራተኛ ኮሎኔል መሐመድ ብርሃን ናቸው። የመንግስትን ስራ በማያመች አኳኋን በመምራት ከግዢ መመሪያ ውጪ ጥራቱን ያልጠበቀ ራዳር ከ214 ሚሊዮን ብር በላይ በመግዛት እና በመንግስት ላይ ጉዳት በማድረስ በትላንትናው ዕለት ክስ ተመስርቶባቸዋል። የክስ መዝገቡ እንዳመላከተው ሁለተኛ ተከሳሽ CELEC ከተባለው 101 ራዳሮችን መጋቢት 5 ቀን 2004 ዓ.ም በጠቅላላ የውል ዋጋ 8 ሚሊዮን 581,092 ብር ከ80 የአሜሪካ ዶላር ሞዴል SWR 6 የጦር መሳሪያ ራዳር ለማቅረብ ውል የተዋዋሉ ሲሆን፣ ሶስተኛ ተከሳሽ ALIT ከተባለው ኩባንያ ጥቅምት 30 ቀን 2004 ዓ.ም 10 ሚሊዮን 236,700 የአሜሪካን ዶላር 101 portable surveillance ራዳር ለማቅረብ የኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ወክሎ ያለ አግባብ ውል ተዋውሏል። እንደ አቃቤ ሕግ የክስ ዝርዝር የጸደቁት ሁለቱ ውሎች ከኤኤልአይቲ ኩባንያ 11 ራዳሮች፣ ከሲኢኤልኢሲ ኩባንያ 100 ራዳሮች ኢንዱስትሪው የተረከበና ክፍያ የፈጸመ ቢሆንም፣ ለናሙና የመጣ ራዳር በሀገር መከላከያ ሰራዊት በመስክ በተደረገ ሙከራ ሀገሪቱ ካላት ደረጃ አኳያ ዘመናዊ ያልሆኑ፣ ወጣ ገባ ለሆነ መልክዓ ምድር የማያገለግሉ፣ ሰው፣ እንስሳትና ሌሎች ግዑዝ ነገሮች የማይለዩ፣ ከቦታ ቦታ ለማንቀሳቀስ የሚያስቸግሩና በቀላሉ መጠቀም የማያስችሉ መሆናቸው ተረጋግጧል። የዋለልኝ መኮንን ጉዳይ የመለስን ልጅ ከኦነግ መስራች አገናኘ። በርካቶች የዛሬው የኢትዮጵያ የዘርና የብሔር ምስቅልቅል መነሻው ጀዋርም ህወሓትም ሳይሆን ዋለልኝና የጊዜ አጋሮቹ ናቸው በማለት ጠንከር ያለ ትችት ይሰነዝሩበታል። በሌላ በኩል ሌሎች ደግሞ በጊዜው የነበረውን የፖለቲካ በሽታ በሚገባ የተረዳ ትክክለኛ ታጋይ እንደሆነ ይሞግቱለታል። ከሞተ ከዓመታት በኋላም እያወዛገበ ባለው በዚህ ሰው ዙሪያ አንድ ውይይት መደረጉና በዚህ ውይይት ላይ የኢዜማው ሊቀመንበር፣ የኦነግ መስራች፣ የመለስ ዜናዊ ልጅ እንዲሁም ሚሚ ስብሃቱን የመሳሰሉ ሰዎች መገኘታቸው እንዲሁም ከረር ያለ የሐሳብ ግብግብ መደረጉም ተሰምቷል። ውይይቱ በኢትዮጵያ የውጭ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት አስተባባሪነት የተደረገ ሲሆን በዋለልኝ መኮንን ሕይወትና በትግል እንቅስቃሴዎቹ ዙሪያ የተደረገ ነበር። የብሔሮች ጥያቄ በኢትዮጵያ በሚል ርዕስ ዋለልኝ መኮንንና ሌሎች በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበሩ የዩኒቨርሲቲ ተማሪዎች ጽፈውት ዋለልኝ መኮንን አቅርቦት በነበረው ጽሑፍ ላይ ልዩ ትኩረት ተደርጎ ውይይት ተካሂዷል። የዋለልኝ መኮንን ጽሑፍ ተንኳሽና የንዑስ ብሔርተኝነት ስሜትን የቀሰቀሰ መሆኑን በመድረኩ የተገኙት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ገልጸዋል። ከዋለልኝ የትግል እንቅስቃሴዎችና ስብዕና በመነሳት በዛሬው የኢትዮጵያ ፖለቲካ ላይ ቢኖር ኖሮ የፖለቲካ አቋሙ ምን ሊሆን እንደሚችል ለቀረበላቸው ጥያቄ አቶ የሺዋስ እንዲህ ብለዋል። ዋለልኝ መጀመሪያ በጽሑፋቸው የሚተቻቸው ሰዎች ነበሩ። ከ2 ዓመታት በኋላ ግን ታስሮ ሲፈታ የእነሱን ሐሳብ ከመደገፍም አልፎ በድጋሚ ጽፎታል። ዛሬ ላይ በሕይወት ቢኖርና ቢማር ጥሩ ነበር። አንዳንዶች ዕድሜ አግኝተው ተምረዋል። የሄዱበት የብሔር ጫፍ ኢትዮጵያን እስከ መስበር የሚያደርስ ነው። አቶ የሺዋስ አሰፋ ጨምረውም መድረኩ ሚዛናዊ አለመሆኑን ገልጸዋል። ዋለልኝ የቀባጠረው ነገር ዛሬ ላለንበት ችግር መሰረት ነው ብለው የሚያምኑ አሉ። ከእነርሱም ሰዎች ቢጋበዙና ቢገኙ ኖሮ ጥሩ ነበር ብለዋል። የመድረኩ አስተባባሪ በበኩላቸው የጋበዝነው ምሁራዊ ውይይት ነው፣ ከዚህ ወገን ከዚያ ወገን የሚባል ነገር አላውቅም ብለዋል። ይሁን እንጂ መድረኩ የዋለልኝ መኮንን ገድል የተተረከበትና አሉታዊ ገጽታዎች የታፈኑበት መሆኑን ትዝብቶች ቀርበዋል።
የመድረክ ፕሮግራሙም የተጀመረው ዋለልኝ ለምን ለምን ሞተ፣ ጥላሁን ለምን ለምን ሞተ፣ ማርታ ለምን ለምን ሞተች፣ በኃይል ትግል ነው ነጻነት የሚገኘው የሚለው የተማሪዎች የትግል መዝሙር በፕሮፌሰር ማርታ ኩዌ ኩምሳ መሪነት በጋራ ከተዘመረ በኋላ ነው። ፕሮፌሰር ማርታ ዋለልኝ ከአማራው ሕዝብ ተወልዶ አማራውን የኮነነ፣ ራሱን ለመተቸት ፈቃደኛ የሆነ ብርቅዬ ታጋይ ነው። ብዙዎቻችን ሰዎችን ለመተቸት እንቸኩላለን፣ ራሳችንን ግን አንተችም። ዋለልኝ ይህንን አድርጓል። የዋለልኝና አጋሮቹ የትግል እንቅስቃሴ የወቅቱን የፖለቲካ ሁኔታ ያላገናዘበ መሆኑን ደግሞ በውይይት መድረኩ ላይ የተገኙት ዶክተር ገብሩ አስራት ገልጸዋል። ዋለልኝ በብሔርተኝነት ይከሰሳል እንጂ ብሔርተኛ አልነበረም ሲሉም ተደምጠዋል። በውይይት ፕሮግራሙ ላይ የኦሮሞ ነጻነት ግንባር መስራች ዶክተር ዲማ ነጎ፣ የቀድሞ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን አባል አቶ ታምራት ከበደ፣ የደህንነት ጥናት ኢንስቲትዩት ተመራማሪው ዶክተር ሰሚር የሱፍ፣ አቶ ሌንጮ ለታ፣ ወይዘሮ ሚሚ ስብሃቱ፣ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልጅ ሰምሃል መለሰና ሌሎችም የኦሮሞና የትግራይ የፖለቲካ ልሂቃን ተገኝተዋል። በአንጻሩ ውይይቱ በቀጥታ ከአማራ ሕዝብ ጋር የተገናኘ ቢሆንም የአማራውን ሕዝብ አመለካከት የሚያንጸባርቁ ፖለቲከኞችም ሆነ ምሁራን አልተገኙም። በአመዛኙ በመድረኩ የተንጸባረቁ ሀሳቦች የዋለልኝ መኮንንና የትግል አጋሮቹን ሀሳቦች የሚያሞካሹ ሆነው መቅረባቸውም ተገልጿል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።